እንግዲህ አቶ በድሩ፣ አቶ አብዱራህማን፣ እዚህ ላይ አሁን ምንድን ነው ሁለታችሁም ምርጫው ይደረግ ነው። የእሳቸው አቋም ምንድን ነው? ቶሎ ይደረግ ነው። እርስዎ ደግሞ በማንኛውም ጊዜ ይደረግ ነው። የእኔ ደግሞ ጥያቄ ምንድን ነው? የትኛውም ጊዜ ይደረግ፣ የሚደረገው ምርጫ ይዘቱ ለኢትዮጵያ አደጋ ወይም በረከት ይዞ የሚመጣው ፍትሐዊና ነፃ ምርጫ መደረጉ ላይ ነው እንጂ ምርጫ መደረጉ ላይ ብቻ አይደለም። ስለዚህ ይህንን ፍትሐዊና ነፃ ምርጫ ለማድረግ ቶሎም ተደረገ ዘግይቶም ተደረገ ይቻላል ወይ?
አብዱራህማን ያለው በሚዲያ ብቻ ምርጫ እንመረጥ ነው። እንኳን እኛ ጋር ቀርቶ ዲሞክራሲ ሰማይ ላይ ወጥቷል በተባለበት አሜሪካን አንድ ተመራጭ ስንት ኪሎ ሜትር ተጉዘሃል ተብሎ ነው የሚጠየቀው። ሊበሎን እንትኑ አይደለም፣ ስንት ኪሎ ሜትር ህዝብን ለመቀስቀስ ሮጠ ሄደሃል ነው። ህዝብን እንዲወጣ ለማድረግ፣ ህዝብን አስተያየቱን ለመቀበል የህዝብ አስተያየት የግድ አስፈላጊ ነው። ያንን ደግሞ የህዝብ አስተያየት አንድ ቦታ ስትሄድ የምታገኘው የህዝብ ችግር ጥያቄና ያለው ችግርና ሌላ ቦታ ስትሄድ ያለው ጥያቄ የተለያዩ ናቸው። ስለዚህ ሁሉም የግድ መጠየቅ አለበት፣ መመለስ አለበት፣ መጎብኘት አለበት። በሚዲያ ብቻ ምርጫ ተካሂዶ አቅም አይካሄድም የትም ሀገርም። ስለዚህ የግድ
ልክ ነው። እዚህ ላይ ትክክል ነው። በነገራችን ላይ አቶ አብዱ ባለፈው ባደረግነው ውይይት ላይ ቆይቷል። ከእርሶ ጋር ባደረግነው ውይይት በፍጹም ከግንቦት ማለፍ የለበትም፣ even መስከረም ላይም መሆን የለበትም ብለው ተከራክረውኛል። በዚህ
አዎ፣ ህገ መንግስቱን ግን ሳየው አንድ ወር ሲቀረው የሚል ነገር አገኘሁ። የምክር ቤቱ ዘመን ሊፈጸም አንድ ወር እስከሚቀረው ድረስ ምርጫ ማካሄድ ይችላል የሚል ነገር አለ። ያው ወይ ለሀገሬ ከማሰብ አኳያ
ህጋዊነቱን አንጻር ብቻ ሳይሆን ወቅቱንም በዛን ጊዜ ምርጫ መደረግ አይችልም።
አቶ ተስፋዬ፣ አሁን አቶ አብዱራህማን አንድ ነገር አወሳሰበብን። ለምንድን ነው ያልክ እንደሆነ የምክር ቤቱ የስራ ዘመን ሲባል አስቸኳይ አስገዳጅ ሁኔታ ከሌለ የምርጫ ዘመን ማብቂያው ሰኔ 30 ነው። ባጀት ያጸድቃል፣ ከዛ በኋላ ይበተናል። ግብዣም አለ። በነገራችን ቤተ መንግስት ግብዣ አለ። ሰኔ 30 ባጀት ጸድቆ
በነበረው ሁኔታማ
አገሪቱ አደጋ ቢፈጠርባት
አሁን የስልጣን
አደጋ በነገራችን ላይ አደጋው አሁን ባለበት ሁኔታ ከቀጠለ ይቀጥላል።
እሺ፣ አሁን ወደ ነጥቡ እንምጣና ምንድን ነው የእኛ ጥያቄ ምንድን ነው? ፓርላማው ሰኞ ማን ነው የመጨረሻው ሰኞ መስከረም ላይ ስራ እስኪጀምር ድረስ ያኛው ፓርላማ ስልጣን ላይ ነው ያለው። ለምሳሌ አሁን 97 ላይ የታየውን ነገር እንመልከት። ለምሳሌ እንደተሸነፈ ሲያቅ መንግስት ቁጥሩ እንደቀነሰበት ሲያቅ የገዢው ፓርቲ ምንድን ነው ያደረገው? ለሚቀጥለው ፓርላማ ህግ አውጥቷል እንደ ሄደው ህግ ራሱ ከተሸነፈ በኋላ እናንተ ቁጥሩን ካወቃችሁት በኋላ አንደኛ የአዲስ አበባን ነገር እንደዛ ቅድም ተነጋገር ነው ቀየረ። ሁለተኛ የፓርላማ የስነ ስርዓት ህግ ተብሎ ከዚህ በላይ ማውራት አይቻልም ደንብ ምናምን ተብሎ ይሄኛው የተሸነፈው ፓርላማ ነው ህግ ያወጣ የነበረው ተሸንፎ ማለት ነው። ስለዚህ ያኛው መንግስት እስኪቋቋም ድረስ ይሄኛው መንግስት በስልጣን ላይ እንዳለ ነው የሚቆጠረውና ይሄ እንዴት ነው የሚያየው?
ይቅርታ አድርግልኝና እሱ እንትን አላደረገም። ህጉን ያወጣው ከጥቅምት 1 ጀምሮ ነው። እኔ ራሴ የነበርኩበት እስከ መስከረም 30 ያለው ደሞዝ ሰኔ ላይ ነው የተሰጠው። ሰኔ 30 ባጀት ሲዘጋ ይሰጣል፣ ፓርላማው ይበተናል። ከዛ እስከ መስከረም ወር የመጨረሻ ሰኞ ድረስ ፓርላማው አይሰበሰብም፣ አስቸኳይ ወይም አስገዳጅ ሁኔታ ካልተፈጠረ በስተቀር። እስከዛ ድረስ በስራ ፈጻሚ ነው አገሪቷ የምትመራው።
በማንኛው ግን በነገራችን ላይ እዚህ ላይ ሁለታችሁም የፓርላማ አባል ስለነበራችሁ በደንብ ህጉን ከኔ በላይ ታውቁታላችሁ። በማንኛውም ጊዜ ራሱ ክረምት ላይ ይዘጋል ፓርላማ። ክረምት ላይ ምንም እንትን አስቸኳይ ስብሰባ ሲኖር ብቻ ነው የሚጠራው።
ህገ መንግስታችን ምንድን ነው የሚለው?
ማንኛውም ክረምት ነው ያ የሚታየው።
ህገ መንግስታችን ምንድን ነው የሚለው? ሁለት ጊዜ ላይ የፓርላማ ስራ ይቆማል። አንደኛው የአመቱ አጋማሽ ላይ የካቲት ወርን ማለት ነው። ሁለተኛው ሐምሌ ነሐሴና መስከረም የመጨረሻዋ ሰኞ ድረስ 3 ወር ስራ ላይ መደበኛ ስራውን አያካሂድም ማለት ነው።
ይሄ በየአመቱ ማለት ነው።
በየአመቱ በየአመቱ መደበኛ ስራውን አያካሂድም።
ስለዚህ ይሄ የመጨረሻውም አመት እንደ ሌሎቹ አመታት ነው የሚቆጠረው።
Exactly። ስለዚህ ምርጫውን ማካሄድ እንግዲህ ከዛ በፊት እስከ ሰኔ 30 መካሄድ ያለበት ያንን ዝግጅት አድርገ ይሄኛው ቤቱን የሚለቅ መኖሪያ ቤቱ ምኑ ምኑ የሚለቅበት ጊዜ፣ ያኛው ደግሞ መጥቶ የሚገባበትን ቦታ እስኪታመቻች የመሳሰሉ ነገር ይሆናል። በዚህ ምክንያት በነሐሴ ውስጥ ምርጫ ማካሄድ የሚባለው ነሐሴ ተብሎ መተቸት የለበትም። ቅድምም አንተ ቀማኸኝ። ምንድን ነው መታየት ያለበት? እያንዳንዱ አካባቢ በተቻለ መጠን ተወዳዳሪ ፓርቲዎች ወርዶ ነው መቀስቀስ ያለባቸው። በወኪሎቻቸው ባፈለገው መልኩ ብቻ ወርዶ ነው ህዝቡ ማወያየት፣ ህዝቡ ጋር መተዋወቅ። ማን ነው እጩ የቀረበው? በቴሌቪዥን እያንዳንዱ 547 የምክር ቤት አባላት እያንዳንዱ ላይ ደግሞ 10 10 ፓርቲ ቢኖር፣ 10 ፓርቲ ቢኖርና 10 10 ቢሆን 4700፣ 4000 ነው፣ አዎ፣ 5700 ምናምን ሰዎች በቴሌቪዥን ቀርቦ በህዝብ አይተዋወቁም። ስለዚህ ገጠሩ ወርዶ መታወቅ አለ። ይሄ ደግሞ ወራት ይፈጃል። ቢያንስ ቢያንስ አንድ ወር ነው ፓርላማ ማን ነው ምርጫ ቦርድ የሚሰጠው። አንድ ወሩ መቼ ሊሆን ነው? ሰኔ ወይም ሐምሌ መሆን አለበት። በእርግጥ ፕሮግራሙ ወጥቷል፣ ስላላየሁ ነው፣ ሞባይል ላይ አለ። ስለዚህ በዚህ በሐምሌ ወይም በሰኔ ላይ ነው ህዝቡ ሄዶ ህዝቡ የሚያወያየው። በዚህ ወቅት ህዝቡን ማወያየት ይቻላል ወይ? ህዝቡን ለማወያየት ገጠር ወርደ እያንዳንዱ መራጭን አነጋግረህ ነው እንጂ በሜዲያ ክቡር አቶ አብዱራህማን እንዳለው ዛሬ መገናኛ ብዙሃኑ በጣም ሰብቷልና በሱ እንጨርሳለን ማለት አንችልም። በጠቅላላ ለዚህ ምርጫ ለተወካዮች ምክር ቤት ብቻ 547 ነው ያለው። እያንዳንዱ ፓርቲ አንዳንድ ቢያቀርብ፣ አንዳንዱ እንኳ ቢያቀርብ በ10 አብዛውና 5470 ሰዎች ማለት ነው። ይሄ በሜዲያ ቀርቦ ልተዋወቅ እናንትን ሊያደርግ አይችልም። ስለዚህ በየአካባቢው ደርሶ ማየት አለበት፣ መታየት አለበት፣ የህዝብ አመኔታ ማግኘት አለበት። በነገራችን ላይ አንድ ጥሩ ነገር አለ። በአፍሪካ ሀገሮች ያሉ ፓርቲዎች ካስመረጣቸው ፓርቲ ጋር ከተጣሉና በሀሳብ ወይም በፖሊሲ ደረጃ ሳይግባቡ ቀርቶ ከፓርቲው ከወጡ ከፓርላማም ይወጣሉ። የኢህአዴግ አንድ ቁም ነገር አላት እዚህ ላይ ምንድን ነው? ከፓርቲውም ብትወጣ ከተወካዮች ምክር ቤት መውጣት አትችልም፣ ሊያስወጡ አይችሉም። እቺ የተሻለች ነጥብ አላት እዛ ላይ። ስለዚህ ይሄ እንግዲህ ከፓርቲው ባይወጣም ማን ነው ከፓርቲው ቢወጣም ከምክር ቤት አባልነት አልወጣም። ያ አመኔታው አለኝታው ከፈጣሪ ወይም ከአላህ በታች ማን ነው? ያ መራጩ ህዝብ ነው። መራጩ ህዝብ ደግሞ አውቆት ገምግሞት ታዝቦት ከቀረቡት ጠቅላላ ፓርቲዎች ወይም 10 እጩ ይቅረብ፣ በዛ ውስጥ 10 ፓርቲዎች በዛ አካባቢ ይወዳደሩና በምርጫ ቦርድ ኮረጆ የሚዘጋጀው 12 ነበር። ለዚህ ነው እስካሁን ድረስ የነበረው። አዲስ አበባ ውስጥ 12ቱን ይሞላል። ሌላ አካባቢ አምስትም 10ም እንደ ሁኔታው ነው ይሆናል። ስለዚህ እነሱ የግድ ህዝብ ጋር ቀርበው እኔ ማን ነኝ፣ ህዝቡ እውነት መልእክቴን ያደርስልኛል፣ እኔን ሆኖ parlez-moi አለ ፈረንሳይኛ። ፓርላማ ማለት parlez-moi፣ parle ማለት ተናገር ማለት፣ moi ማለት እኔን ወክለኝና ተናገር። በአማርኛ አለ ተቀመጥ በወንበሬ ተናገር በከንፈሬ ይላል። እና ስለዚህ እሱን ወክሎ ወንበሩ ላይ ተቀምጦ በከንፈሩ ለመናገር የመራጩም ማለት ነው የግድ የተመቻቸና ህዝቡ አምኖበት የሚመርጠው መሆን አለበት እንጂ በተልእኮ መመረጥ አይቻልም።
እሱ ትክክል ነው። አሁን ምንድነው የመጨረሻ ጥያቄ ነው የጠየኳቸው ያሉት። አንደኛ አሁን የተናገሩት እርስዎ ለምሳሌ አንድ ሰው በፓርቲ ከተመረጠ በኋላ ፓርቲውን ቢተው ወይ ቢከዳ ፓርላማ ይቀመጣሉ? ይሄ የሚቻል አይመስለኝም።
ይቻላል።
ይቻላል። Recall እስከሚያደርግ ድረስ ይቻላል።
ወንጀል ከሰራ ነው recall የሚደረገው። ወንጀል ከፈጸመ።
ባለፈው ኢህአዴግም 93 ላይ ምንድን ነው ያደረገው? ከኢህአዴግ የተወሰኑ ሰዎች ወጡ። እነስዬ ምን ምንድን ነው ያደረገው ኢህአዴግ? በየጣቢያው በየተመረጡበት ወረዳ የመተማመኛ ድምፅ ወይም recall አስቀመጠ። ከዛ ድምፅ ሰጠ ህዝቡ፣ አወረድኳቸዋል። እንደገና ምርጫ አደረገና
አቶ አብዱራህማን እኔ ነበርኩበት እንዳትሳሳት። እኔ ይሄንን እነስዬ እነ ምናምን ይውረዱ ብሎ ፓርላማ ላይ ያቀረበ፣ እኔ ተቃወምኩኝ። Recall መደረግ አለበት። Recall ማለት ከዚህ ምርጫ ቦርድ እንትን አድርጎ እዛ ድረስ ሄዶ ህዝቡን ቀጠሮ ሰጥቶ ሰብስቦ ተከሳሹም ወይም ተመራጩም recall የሚደረገውም እዛ ተገኝቶ ህዝብ ፊት ለፊት ምርጫ ቦርድ በፓርላማ በኩል የቀረበበትን ወንጀል አቅርቦ እሱ ደግሞ ወንጀሉን ፈጽሜያለሁ አልፈጸምኩም ብሎ
በወንጀል ጉዳይ ነው። አሁን ይሄ ምንድን ነው? ሌላ ነው።
ይቅርታ፣ recall መደረግን ነው ስለምና እያነሳን ያለ ነው።
እኔ ያነሳሁት ምንድን ነው፣ የፓርላማ በአንድ ፓርቲ ፕሮግራም ተመርጦ አንድ ሰው ፓርላማ ከገባ በኋላ ወይ ሌላ ፓርቲ ቢገባ ወይ ደግሞ የግል ተመራጭ ነኝ ቢል ይችላል ወይ ነው።
ምንም የሚከለክለው ነገር የለም። ዋናው ቁም ነገር ምንድን ነው? ይሄ recall የጀመርነውን ልጨርስና recall የሚደረገው እነ ስዬ በነገራችን ላይ በመጽሐፉ ላይም ጽፈዋል። ስዬ እኔ እንደተቃወምኩና በፓርላማ ላይ recall ሳይደረግ የወረዱ ስለሆነ ይሄ ህጋዊነት የለውም ብዬ እነመለስን ተቃውሞ ያለው በወቅቱ ይህንንም በመጽሐፉ ላይ ጠቅሰዋል አቶ ስዬ። እና ምንድን ነው መደረግ ያለበት? ሰውየው እዛ ተገኝቶ አላጠፋውም፣ ጥፋት የለብኝም ብሎ መከራከር ይችላል። ምርጫ ቦርድ ምርጫውን ግምገማ ሲያካሄድ ከዛ በኋላ ህዝቡ በድምፅ ብልጫ አንፈልገው።
10,000 ነው የሚለው በወቅቱ የነበረው ድምፅ። 10,000 ሰዎች recall ይጠራልን ከመረጡት ውስጥ ማለት ነው። 10,000 ሰዎች recall ካደረጉና ድምጻቸው እንደዛ ከሆነ ያ ሰውዬ ይነሳል ማለት
እነሱ አልተደረጉም። በዛ ምክንያት እኔ የተቃወምኩኝ። እንዳውም ስዬ መጽሐፉ ላይም ጽፎታል። በድሮ ዓለም እንደዚህ እንደዚህ እኛን ህግን ወግኖ ልክ አይደለም ምርጫው ብሎ ተናግሯል ብሎ እንትን አወጥተዋልና ስለዚህ ያ አካሄዱም የ93ቱ በነገራችን ላይ unfair ነው። ምክንያቱም ለምን ያገባናል አልልም። እኔ እዛ እስከተቀመጥኩ ድረስ ለማንኛውም ሰብአዊ ፍጡር መቆምና መከራከር ስላለብኝ ህወሓት የራሷን ብታባረርም የህወሓት ተመራጭም ቢሆን ከህግ ውጭ የሚፈጸምበት ከሆነ ያ መቃወም አለብኝ እና በወቅቱም ተቃውሞ ያለው ይሄንን።
እሺ፣ አሁን ምንድነው እናጠቃለውና ይሄ አሁን እንግዲህ እርስዎ እንደሚሉት ይሄ ምርጫ አሁን እንደሚሉት በክረምት መደረግ የለበትም ብለዋል። ግን ሊደረግ ነው። ምን እንደሚጠብቁት ከዚህ ምርጫ?
እኔ ምርጫ ከሌለ እንትን ከሌለ ማለት ምርጫ ቦርዱ ይሄንን እያወቀ፣ በነገራችን ላይ ራሷ ምርጫ ቦርድ ዳይሬክተሯ ብዙ በደል የደረሰባት ነች። ይሄንን ቀን እሷ መወሰኗ በጣም አዝኛለሁ በበኩሌ። ለምን እሷ ራሷ የተለያዩ በደሎች ተፈጽሞባታል በኢህአዴግ መንግስት። ያንን በደል ደግሞ ስለምታስታውስ ፍትህ ታሰፍናለች ብዬ ነበር በጣም የጠበቅኩት፣ በጣም የጠበቅኩት። ፍትህ ደግሞ በክረምት ምርጫ አካሂዶ፣ በነገራችን ላይ ገንዘብ ያላቸው ፓርቲዎች አሉ። እስከ ገጠር ድረስ ሰው ልኮ በአበል ልኮ ሊወዳደሩ ሊከራከሩ የሚችሉት በብዛት ግን የላቸውም። እነዚህ ሰዎች በክረምት ደግሞ የባሰ ከድጡ ወደ ማጡ ነው። ምንም አይነት መንቀሳቀሻ የላቸውም። ስለዚህ እነሱ ማን ነው በአጠቃላይ ህዝቡም ደግሞ አይገኝም። ማንተ በየቀኑ አንዱ ፓርቲ ሲሄድ በሳምንቱ ሌላ ፓርቲ ይመጣል፣ ሌላ ሳምንት ሌላ ይመጣል። ስለዚህ ለዛ ሁሉ ህዝቡ መገኘት አለበት። ተገኝቶ መብቱ ተጠብቆለት እንቅፋት በሌለበት ሽማግሌውም አሮጊቷም ወጥቶ የሚያዳምጡበት፣ ገምግሞ አበጥሮ አብጠርጥሮ ከመሃሉ የሚወስዱበት፣ እንክርዳዱን ጥሎ ፍሬውን የሚወስዱበት ሁኔታ መፈጠር አለበት። ያንን ሁኔታ
ምርጫው ቢደረግ ምንድን ነው የሚሆነው?
ምርጫው ቢደረግ በእኔ ምርጫው unfair ነው። Unfair ም ቢሆንም ባይሆንም እኔ ማንም ሰው አንደኛ በፈጣሪ በአላማ፣ ሁለተኛ በህዝቡ አመኔታውን ጥሎ ኢህአዴግ ወይም ኢህአዴግ በለው ብልጽግና በለው ለእኔ it's all the same እና ማንኛቸውም ይሁኑ ምርጫ ከዛ ቀን አንንቀሳቀስም ካሉ ምንም ምርጫ የለም፣ መሳተፍ አለብን።
ይደረጋል ግን ፍትሐዊ አይሆንም ነው የሚሉት።
ነገር ግን ቢደረግም ፍትሐዊ አይደለም የተፈለገው።
ስለዚህ ምንድን ነው የሚያመጣው ለኢትዮጵያ?
አቤት?
መደረጉ ምንድን ነው የሚያመጣው?
መደረጉ ቢያንስ ቢያንስ እኔ ይቅርታ አድርጉልኝ ቶሎ የሚደረግ የሚልበት ምክንያት አለኝ።
ፍትሐዊ ያልሆነ ምርጫ መደረጉ ማለት
ይህን ካነሳችሁ እኔ ግንቦት ያልኩኝ ቆይ፣ የማይቻልበት ምንም ምክንያት የለም።
እንደማይቻል ታወቀ እኮ።
ቅድም ተናግሬ ያለው ባልነበረ ቢሮ ውስጥ በአጭር ጊዜ ነው አቶ አሰፋ ብሩ አደራጅቶ አዘጋጅቶ ምርጫውን ያካሄዱት በዛ በቀውጢ ሰዓት። በነገራችን ላይ ቀላል እንዳይመስል በዛን ጊዜ እኔ ተመረጥኩኝ። ሲግሞ ላይ ሁለት ወረዳ ነው። ሲግሞ ላይ 12,000 ካርድ ከህዝብ ቀምቶ ነው በራሳቸው ስም የሞሉት። ሰጠማ ላይ አልቻሉም። ከተቆጠረ በኋላ በምንም አይነት ሊደርሱብኝ አልቻሉም። አሸነፍኳቸው 87። ከዛ በኋላ አንቀበልም፣ ይሄ ምርጫ አንቀበልም አሉ እዛ ያሉት ካድሬዎች። በምንም አይነት ይሄ ከየትም አለ ከፈረንጅ ሀገር ከየትም የመጣ ሰውዬ አንቀበልም አሉ። ከዛ ኮረጆው ወደ አዲስ አበባ ደውዬ ከአዲስ አበባ ሰው ተልኮ ያን ኮረጆ መጥቶ አነጋገራቸው። የማይስማሙ ሆነ። ኮረጆው እንደተያዘ ይዘን ያነ ሰጠማና ሲግሞ ኢሉባቦር ስል ነበረ። ሸነን ግቤ ውስጥ እንዲመለስ ህዝቡ ይፈልግ ነበር። እኔም አንዱ ቃል የገባሁላቸው ወደ ሸነን ግቤ ወይም ወደ ጅማ ዞን ትመለሳላችሁ በሚል ነው። መቱ ገባን። መቱ ከገባን በኋላ እንደገና እዛም የሚሆን ነገር አልሆነም። ስለዚህ ምን አደረግን? ኮረጆውን ተሸክመን አዲስ አበባ፣ በኢትዮጵያ ምርጫ ታሪክ ውስጥ ኮረጆ ተሸክመን ከጠረፍ እስከ ጠረፍ የሄድንበት እና አዲስ አበባ ድረስ መጥተን ቦርዱ ተወያይቶበት በ2 ሳምንት ጊዜ ውስጥ አዎ በትክክል ተመርጠዋል ብሎ ያጸደቀበት ሁኔታ ነው ያለው። እና ይህን ያህል critical ነገር እንኳ በዛን ሰዓት በአጭር ጊዜ ውስጥ ተችሏል። ይህን ታሪክ ያነሳሁት ጊዜ ምንም ከተፈለገ ጊዜ አልጠፋም። ከሰራን በአጭር ጊዜ ውስጥ ማሳካት እንችላለን። ካልሰራን ደግሞ ወይም ደግሞ ሌላ ምክንያት ካለን በአጭር ጊዜ ላለማሳካት ምንም ግዴታ የለብንም። ምንም አይደለም። አሜን ብሎ መቀበል ብቻ ነው። ዋናው ቁም ነገር አገሪቷ የምትረጋጋበት፣ ሰላሙ የሚሰፍንበት፣ ህዝቡ ወደ ከመረጠ at least ምርጫ ቢመጣ እኔ አሁን ያለው ግርግርና አሁን ያለው ሁኔታ ይከስማል፣ ይበርዳል የሚል እምነት ነው ያለኝ። ስለዚህ ይሄ ከበረደና ወደ መክሰም የሚያስኬድ ከሆነ በተቻለ መጠን እስካሁን ድረስ መቆየቱም ችግር ዋጋ እያስከፈልን ነው። ብናሳጥረው ህጉንም ሳንጥስ የህዝቡንም ብሶትና ችግር ለመቅረፍ እንድንችል ብናሳጥረው ቢያጥር እና ጊዜው ጠብቆ፣ የትም ሀገር ወቅቱ የምርጫ ወቅት አንድ ነው። ቅድም ተናግረናል። November ነው ሁልጊዜ የእንትና የአሜሪካን፣ የእንግሊዝ በ vote of confidence የመተማመኛ ድምፅ ካጣ ሌላ ምርጫ፣ አጭር ምርጫ ይጠራል። ያ በተለያየ ጊዜ ሊደረግ ይችላል። መደበኛ ግን የተወሰነ ጊዜ ነው፣ አይለዋወጥም። አሁን እኛ ከግንቦት ወደ ነሐሴ የምንሄድበት ምክንያት አይገባኝም። 2 ዓመት ጊዜ ውስጥ ማሳካት አቅቶን እኛ ጥላችን ከግንቦት ጋር አይደለም፣ ጥላችን ከኢህአዴግ ጋር ነው። እዚህ ያ ወቅት መጠበቅ ነበረበት ነው የኔ ጥያቄ።
በእኔ በኩል ጥሩ። በእኔ በኩል actually ከዚህ በፊትም በዚህ ነሐሴ ላይ ሊያስደርግ የሚያስችል ሁኔታ እንደማይኖር በሌላ ቃለ ምልልሳችን ላይ ተናግሬ ነበር። ዝናብ ይመጣል ምናምን ይላል። አሁን ካልሆነስ የሚል ነገር ነው። እንደ ዜጋ አማራጭ ከታጣ ዞሮ ዞሮ ያለህን አማራጭ የመጠቀም ነገር ነው። ቢቻል ቢቻል አቶ በድሩ እንዳለው ከግንቦት ላይ ቢካሄድ ጥሩ ነው። ግንቦት ካልተካሄደ ሰኔ፣ ሰኔ የማይሆን ከሆነ ሐምሌ፣ ሐምሌ ካልሆነ ነሐሴ፣ ነሐሴ ካለፈ ግን ምርጫ ማካሄድ የሚያስችለን ሁኔታ ህገ መንግስታዊ፣ ቆይ ልመጣ ነው። ህገ መንግስታዊ ሁኔታው ስለማይፈቅድልን አስቸጋሪ ሁኔታ ነው። ስለዚህ ህዝባችን በሰኔ በግንቦትም ላይ ፀሐይ እየመታው ነው። ፀሐይ የበረታ ነው። ብዙዎቹ አካባቢዎች ላይ፣ በተለይ ቆላማ አካባቢዎች ላይ ፀሐይ ያለበት ቦታ ፀሐይን የተቋቋመ ህዝብ እንግዲህ ነሐሴ ላይ ደግሞ ያለውን ዝናብና ጎርፍ ተቋቁሞ አገሩን ማቆም አለበት እና ያን መስዋዕትነት መክፈል ይኖርበታል። ፓርቲዎችም መስዋዕትነት መክፈል አለባቸው። የፓርቲ ካድሬዎችም መስዋዕትነት መክፈል አለባቸው። ህዝቡም አገሩን ለማቆም ወደ ተሻለ አቅጣጫ ለመሄድ የሆኑ ነገሮችም የተወሰነ መስዋዕትነት መክፈል አለበትና የአማራጮች አማራጭ ከሆነ ሆኖ ከቀረበበት በአቶ በድሩ አሁን እንዳሉት ያ ምርጫ ያው እንትን ማለት አለበት። ይህ ምርጫ ካልተካሄደ ምንድን ነው የሚመጣው? እኔ የሚታየኝ ስጋት ነው የሚታየኝ። ሽግግር መንግስት ነው ሊቋቋም የሚችለው። ሽግግር መንግስት እንዴት ይቋቋማል? ማን ያቋቁመዋል? እነማን ማን ናቸው አባል የሚሆኑት? ስንት ጊዜ ነው? ምን የሚለው በጣም ነሐሴ ላይ ከሚመታን ዝናብ በላይ አደገኛ ሁኔታ ነው ብዬ ነው የምወስደው በእኔ። ሁለተኛ ነገር ሽግግር መንግስት ሊቋቋም ካልቻለ ያለው አማራጭ ምንድን ነው? ያለው ሀገሪቱን የሚጠብቀው መከላከያ ኃይል ነው። እኔ የሚታየኝ ስጋቴ የሀገሪቱ መከላከያ ኃይል፣ መከላከያ ሰራዊቱ፣ ፖሊስም የጸጥታም ኃይሉ ሀገሪቱን እና ህገ መንግስቱን መጠበቅ ያለበት ስራው ይሄ ነው። በህገ መንግስት መሰረት የተቋቋመ መንግስት የመጠበቅ ኃላፊነት አለበት። በህገ መንግስት መሰረት የተቋቋመው መንግስት ከፈረሰስ ምን ሊያደርግ ነው? ህገ መንግስቱን ማስጠበቅ ኃላፊነት አለበት አይደል? በህገ መንግስቱ መሰረት የተቋቋመ መንግስት የለም። ስለዚህ ምን ሊያደርግ ነው? የኩዴታ ነገሮች ሁሉ ሊመጡ የማይችሉበት ሁኔታ የለም። እንግዲህ እናንተ ሲቪሎቹ በህገ መንግስቱ መሰረት መርጣችሁ ሀገራችሁ ማቆም አልቻላችሁም ብሎ take over ወደ ማድረግ አቅጣጫ አይሄድም ብሎ ማሰብ አስቸጋሪ ነው። ለእኔ ያሰጋኛል። ግን የኢትዮጵያ ሰራዊት ጨዋ ነው፣ አገሩን ይወዳል፣ ህዝቡን ያከብራል። በዛ ደረጃ የወረደ ስራ ይሰራል ብዬ አላስብም። ተጠባቂ ነገር ነው ተብሎ መጠርጠሩ እንደተጠበቀ ሆኖ ወደዛ ደረጃ ይወርዳል ብዬ አላስብም። ግን በርካታ ስጋቶች አሉ። ስለዚህ ፖለቲከኞቹ ቆም ብለው ማሰብ አለባቸው። እንደዚህ አይነት scenario ዎች፣ እንደዚህ አይነት ይሁንታዎች እንዳይፈጠሩ የሀገራችን ፖለቲከኞች ከሁሉም ነገር ከስልጣናቸውም በላይ ማስቀደም ያለባቸው ሀገራቸውን፣ ህዝባቸውን ነው። ከስልጣናቸውም በላይ ህዝብና ሀገር ሲኖሩ ነው ስልጣንም ሀገር መምራትም ምንም ነገር ሊኖር የሚችለው። ስለዚህ ፖለቲከኞቹ የቀረቡላቸውን አማራጮች በጨዋነት፣ wise በሆነ መልኩ፣ በጽሞና ተወያይተው በዚህኛው ምርጫ እንኳ ብዙ ነገር ባላገኘ በመጪዎቹ ምርጫዎች የተሻሉ ተስፋዎች ይኖራሉ የሚል መንፈስን ይዘው ለሀገራቸው ሲሉ መወሰን የሚገባቸውን ነገሮች እኔ መወሰን አለባቸው ብዬ ነው ሀሳቤን የምሰጠው።
እሺ፣ አንድ እዚህ ላይ ምንድነው አሁን መጀመሪያ ያነሳሁት አንድ ነጥብ ነበረ። ስንጀምር አንዱን እንወያይበታለን ያልነው አሁን ሀገሪቷን እያናወጠ ያለው የተማሪዎች በየቦታው መገደል፣ መታሰር፣ እንደገና ደግሞ አሁን ምንድነው በአንድ በኩል እዚህ ቦታ ተማሪዎች ታገቱ፣ ተገደሉ ሲባል የአማራ ክልል ብቻ የሚነሳበት ወይም የኦሮሞ ክልል ብቻ የሚነሳበት፣ ዘር እየተቆጠረ ብቻ ሰልፍ የሚወጣበት ምክንያት ምንድን ነው? እና ይሄስ እንደዚህ የሚያደርጉ ሰዎች ምን ያህል የፖለቲካ ትርፍ ለማግኘት ነው በተማሪዎች በህፃናት ሊማሩ በሄዱ ልጆች ላይ እንደዚህ አይነት ግፍ የሚሰሩት? ይህንን በተመለከተ የምትናገሩት አንድ ላይ።
እኔ አንድ ይሄ ብቻ ሳይሆን አንድ እዚህ ላይ ስለ ምርጫ ጉዳይ ስናነሳ አንድ ትልቅ ግዙፍ ነጥብ ስተናል። የህዝብ ቆጠራ በመሰረቱ ምርጫ ህዝብ ቆጠራ ሳይካሄድ መካሄድ የለበትም ከ10 ዓመት በኋላ። ይሄ ህገወጥ ነው።
አዎ፣ ቅድም አንስቼው ነበረ። ህጉ ተጥሷል። ህገ መንግስቱ አሁን አንዱ የተጣሰበት
እና እኔ እንትኑ ስለዚህ ነው እንጨርስ። እኔ ይዤ ነበረ ነጥቡን ግን ስትሻሙኝ ሁለታችሁ አጠፋችሁብኝና ነው። እና ምንድን ነው ዛሬ ያለው ሁኔታ እጅግ በጣም የተወሳሰበ ነው። ምርጫ ለምን ቶሎ አይካሄድም የሚልበት ምክንያት አለኝ። ምርጫ ቢመጣ ምናልባት ከመጪው መንግስት የሚጠብቀው ሁኔታ ስላለ ህዝቡ ሊረጋጋ ይችላል። በእርግጥ ህዝብ አይደለም፣ አሁን የተወሰኑ ግለሰቦች እና እንትኖች ናቸው። የአማራና የኦሮሞም ቅድም አንስቼ ነበረ፣ በሰፊው ሳልወያይ እንደዚሁ ሌላ ጥያቄ ስታነሳብኝ ነው ያቆምኩት። ይሄም ቢሆን በጥልቀት መታየት ያለበት ነው። እኔ ሄጃለሁ፣ ሁለት ጊዜ አማራ ክልል ሄጃለሁ። ህዝቡን አነጋግሬያለሁ። አንዳንድ ሰዎችን በግልም በተወሰኑ ቡድኖችም ተነጋግረናል። ከሽማግሌ ጋር፣ ከመንግስት ሰራተኛ ጋር፣ ከወጣቶች ጋር። እውነቴን ነው የምልህ፣ አሁን የኦሮሞና የአማራ ጥላቻ እዚህ የሚወራው የለም።
የለም። እኔም ምስክር መሆን እችላለሁ።
እንግዲህ በሌለበት ነው በከተማ ውስጥ የሚኖሩ ጥቂት ወሮበሎች አዲስ አበባና ሌሎች ትልቅ ከተሞች ተቀምጦ ህዝቡን እያተራመሱና ህዝብና ህዝብን እያላተሙ ያሉት። ይሄ የትም ሊያደርሰን አይችልም። ይሄን ከህዝብ ጋር ቀርቦ መነጋገር ያስፈልጋል። ምርጫ ሲደረግ ወደዚህ እንድንመጣ ያስችለናል። ህዝብ ቆጠራ እኮ የቀረው በሌላ ጉዳይ አይደለም። የአማራ ክልል መንግስት አይ እኔ ምርጫ አልደግፍም በዚህ ዓመት አለ። ፈንድ ተመድቦ ምን ተብሎ ሰራተኛ ተሰማርቶ እምቢ በማለቱ ነው ህዝብ ቆጠራ የቀረው። ምርጫ ላይ ስለዛ የማይልበት ምን ምክንያት የለም ብለን እናስባለን? አናውቀውም። ጊዜው እርጉዝ ነው። ዛሬ በወለጋ ውስጥ ኮማንድ ፖስት ነው። በኮማንድ ፖስት ምርጫ ማካሄድ ይቻላል? አላቅም። የለም፣ አይቻልም። ጉጂስ? ጉጂ ውስጥ ኮማንድ ፖስት ነው። ቦረና መለስተኛ ኮማንድ ፖስት ነው፣ መለስተኛ በለው። እና በዚህ ሁኔታ ውስጥ ምርጫ ማካሄድ እንችላለን? እኔ አላቅም፣ አላህ አለም። እና ይሄ ምንድን ነው እንግዲህ በተቻለ መጠን ጉዳዩን የምናፋጥንበት ሁኔታ ማመቻቸት አለብን። እውነት አማራ ነው የአማራ ህዝብ ነው የኦሮሞ ልጆች በዩኒቨርሲቲ ውስጥ የገደላቸው አይደለም። ልብሳቸውን አውልቆ ህፃናት በተኙበት ቦታ ገብቶ የሚገል እውነት ህዝብ ነው አይደለም። ከህዝብ መሀል የወጣ አውሬ ነው ለእኔ። አሁን ታፍነዋል ልጆች አልከኝ። ማን ነው ያፈናቸው? እናውቃለን? አናውቀውም። ያኛውም እኔ አይደለሁም ይላል፣ ይሄኛው መንግስትም እኔ አይደለሁም አለ፣ ጃልማሮም አይደለሁም አለ። ማን ነው? አናውቀውም። Maybe ግለሰብ ሊሆን ይችላል። Maybe ጃልማሮ ቡድን ሊሆን ይችላል። Maybe የመንግስት ሊሆን ይችላል። ግለሰቦች በዛ ውስጥ interest ኣቸውን ለማስጠበቅ ወይም በነገራችን ላይ አንድ ይቅርታ አድርግልኝ፣ ከመንግስት ነው ያልኩኝ። መንግስትና ከመንግስት ማለት የተለያዩ ነገሮች ናቸው።
አናውቀውም። የተለያየ ቡድን ይሄን ነገር ሊሰራ ይችላል የሚል ጥርጣሬ አለ።
መንግስት ውስጥ ያሉ ሰዎች
ሊሆኑ ይችላሉ። አሁን
ለማሳጣት ማለት ነው። መንግስትን ለማሳጣት።
የለም፣ እንዳትሄዱ ለማለት ነገርኳቸው እኮ። ብዙ ልጆች ወልዲያ ላይ እኮ አንገባም ብሎ ውጭ ያደሩ ልጆች አሉ። ወደ ቤተሰቦቻችን ካልን ብሎ ግለሰቦች በሚሰሩት ሀገርና ሕዝብ እየታመሰ እንትን እየሆነ ነው። እና ይሄ ምን መደረግ አለበት? ለዚህ ለእኔ ህዝቡን አረጋግተን ይሄንን በታጣቂና በመንግስት መሀል ያለውን በሽምግልናም ሆነ በተለያዩ መንገዶች ፈተን ምርጫውን በተፋጠነ ብናካሄድና ህዝቡ የራሱን መንግስት መርጦ ከዛ በኋላ ወደ ሰላማዊ ህይወቱ ቢሄድ ጥሩ ነው።
እኔም ምርጫው መካሄድ አለበት። ምርጫው ካልተካሄደ አገሪቱ አደገኛ ሁኔታ ላይ ነው የምትወድቀው። ስለዚህ ለራሳችን ስንል አገራችንን ህዝባችንን እንወዳለን የምንል ከሆነ ፖለቲከኞች ያሉንን ልዩነቶች በውስጣችን ይዘን አምቀን ለበርካታ ዘመናት ተሸክመናቸው የኖሩ ችግሮች እንዳሉ እናውቃለን ሁላችንም። ፖለቲከኞች ይህን ሁሉ ዋጥ አድርገው ይዘው ስልጣናቸው ሆነውም ቢሆን አጥተው ይህን ምርጫ ለማካሄድ ጥረት ማድረግ አለባቸው። መቼም ይሁን ከግንቦት ጀምሮ፣ አቶ በድሩ አሁን እንዳለው ከግንቦት ጀምሮ እስከ ነሐሴ ባለው ጊዜ ምቹ በሆነው ይሻላል በተባለው ጊዜ ምርጫው መካሄድ አለበት። ለዛ ደግሞ እያንዳንዱ ኢትዮጵያዊ ደግሞ በመራጭነትም በተመራጭነትም በቀስቃሽነትም ተሳትፎ አድርገን በጨዋ ኢትዮጵያዊ ጨዋነታችንን ጠብቀን ማስፈጸም አለብንና ይህን አደራ።
እሺ፣ አዎ፣ የመጨረሻው ምንድነው ጥያቄ የነበረው እነዚህ ልጆች በታገቱት ልጆች ለምሳሌ አንድ ተማሪ በአንድ ዩኒቨርሲቲ በሚገደልበት ጊዜ ምንድን ነው ዘሩ ተብሎ ኦሮሞ ከሆነ ኦሮሞ ክልል ላይ ሰልፍ፣ እንደገና አማራ ከሆነ አማራ ክልል ላይ ሰልፍ። ለምንድን ነው ኢትዮጵያውያን ናቸው የሚሞቱት? እና የትኛውም ክልል ላይ የትኛውም ልጅ በሚገደልበት በሚበደልበት ጊዜ ጠቅላላ ኢትዮጵያዊ መነሳት አለበት። ይህንን መጸየፍ አለበት። ይሄ መሆን በዚህ ላይ ነው።
አዎ፣ ልክ ነው። ደቡብ ጫፍ ላይ ያለው ሲነካ ሰሜን ጫፍ ላይ ያለው ለምን ወገኔ ማለት መቻል አለብን። ለጦርነት ብቻ አይደለም አንድ ላይ ተሰልፈን ለመሞት መዘጋጀት ያለብን። ለእንደዚህ አይነት ጥቃትም ሲደርስብን የሀገራችን መንግስት የውስጥ መንግስታችንም ይሁን ሽፍታም ይሁን ማንኛውም የትኛውም ኃይል አንዳችንን ሲነካን ሌላችን ካልተነሳን ነገ በሌላችን ላይ ደግሞ መልሶ ይመጣል። በእያንዳንዳችን በር እያንኳኳ የሚመጣበት ሁኔታ አለ እና እኔ አሁን የዚህ አሁን የተሄደበት መንገድ ትክክል አልነበረም። በተለይ አማራ ክልልና ኦሮሚያ ክልል እንዲጣሉ ነው ፍላጎት ያለው ኃይል ያለ ይመስላል። ሁለቱ እንደ ህዝብም ሊጣሉ አልቻሉም፣ እንደ ማህበረሰብም ሊጣሉላቸው አልቻሉም። ይቆሰቁሷቸው፣ በሃይማኖት ይቆሰቁሷቸዋል፣ በዘር ይቆሰቁሷቸዋል፣ ልጆቻቸውን በመግደል ይቀሰቅሷቸዋል፣ እንዲያኮርፉ እንዲቆጡ ይቀሰቅሷቸዋል። ህዝቡ አሁንም ሁሉን ነገር ችሏል። እኔ የዚህ ውጤት የምናየው የምርጫው ውጤት የሚያሳየን ይመስለኛል። እነዚህ ኃይሎች የሚቀጡበት ምርጫ መሆን አለበት። እንደዚህ አይነት የሚያደርጉ የራሱ ከራሳችን የወጡ ናቸው፣ መቼም ከየትም የመጡ ሰዎች ናቸው ብዬ ለመውሰድ ያስቸግረኛል። ሌላው ኢትዮጵያ እንደ ኢትዮጵያ ጠላት ያላት መሆኑን መዘንጋት የለብንም። እንደ ኢትዮጵያ የኦሮሞ ጠላት አይደለም፣ የአማራ ጠላት አይደለም፣ የሶማሌ ጠላት አይደለም፣ የአፋር አይደለም፣ የትግራይ አይደለም። እንደ ኢትዮጵያ ጠላት አላት። ይሄን ማወቅ አለብን። በደርግ ጊዜ ምንድን ነበር ይባል የነበረው? ታሪካዊ ጠላቶቻችን ይባል ነበር። አዎ፣ ታሪካዊ ጠላቶች አሏት ኢትዮጵያ። ምንም ይሄንን መዘንጋት የለብንም። እነዛ ታሪካዊ ጠላቶቻችን ያኮረፍነውን በተለያዩ ምክንያቶች ያኮረፍነውን፣ እኔ ሳኮርፍ እኔ ጋር መጥተው እኔም በመደለል፣ አቶ በድሩ ሲያኮርፍ አቶ በድሩ በመደለል፣ አንተ ስታኮርፍ አንተ በመደለል አንዳችን በራሳችን እርስ በርሳችን እንድንቧከስ የሚያደርጉበት ሁኔታ የለም ብለን የምናስብ ከሆነ የዋህነት ነው። ስለዚህ መንግስታችንንም ልንጠብቀው ይገባል፣ ህዝባችንንም ልንጠብቀው ይገባል። እንደዚህ አይነት ጠላቶች ያሉን መሆኑንም ግንዛቤ ውስጥ አስገብተን ራሳችንን እና ስሜታችንን ተቆጣጥረን መሄድ ያለብን ይመስለኛል።
እሺ፣ አቶ በድሩ አደም እንደዚሁም ደግሞ አቶ አብዱራህማን አህመዲን እዚህ ድረስ መጥታችሁ ይህን ቆንጆ ውይይት ስላደረጋችሁ በተመልካችና በራሴ ስም አመሰግናለሁ። እግዚአብሔር ይስጥልኝ። አመሰግናለሁ። አመሰግናለሁ። ልክ ነው። እንግዲህ ተመልካቾቻችን እስካሁን ስትከታተሉ የቆያችሁት በናሁ ቴሌቪዥን ብቻ የሚተላለፍላችሁ ነፃ ውይይት ነበር። በዛሬ ውይይታችን ጥሩ ውይይት እንዳደረግን ተስፋ አደርጋለሁ። ይህንን ውይይት ከተመለከታችሁ በኋላ ሀሳብ አስተያየት መስጠት የምትፈልጉ ሰዎች ሁሉ 86 83 ላይ ሀሳብ አስተያየታችሁን በአጭር የጽሁፍ መልእክት መላክ ትችላላችሁ። ከዚህ በተረፈ ዩቲዩብ ላይ ይቀመጣል። ናሁ ቴሌቪዥን የሚለውን ሎጎ ስትጫኑ ሌሎች ፕሮግራሞችም ይመጣሉ። ይህንን ፕሮግራም ካያችሁ በኋላ ደግሞ አስተያየት መስጫው ላይ የራሳችሁን አስተያየት ስትሰጡ ሌሎች ሰዎችም ያዩታል፣ እኛም እናየዋለን። በተረፈ የናሁ ቴሌቪዥን ቀሪ ዝግጅቶች ይቀጥላሉ። በእኔ በኩል ጨርሻለሁኝ። ሰላም።